የከተማ መሬቶችን በዘመናዊ የመሬት ይዞታ ስርዓት ለማስተዳደር እየሰራ መሆኑን የአማራ ክልል መሬት ቢሮ አስታወቀ። ቢሮው በመሬት ዙሪያ የሚስተዋሉ ብልሹ አሰራሮችን ለማስቀረት ከባለድርሻ አካላት ጋር በከሚሴ ከተማ ውይይት አካሂዷል። ኢማም ኢብራሂም።
በኦሮሞ ብሔረሰብ አስተዳደር የከሚሴ ከተማ አስተዳደር መሬት ጽሕፈት ቤት በዘመናዊ የከተማ መሬት ይዞታ ማረጋገጥና ምዝገባ ወይንም ካዳስተር ስርዓት ዙሪያ ከባለድርሻ አካላት ጋር ውይይት አካሂዷል። በውይይት መድረኩ የአማራ ክልል መሬት ቢሮ ምክትል ኃላፊ እብሬ ከበደ ተገኝተዋል። የከሚሴ ከተማ አስተዳደር መሬት ጽሕፈት ቤት ኃላፊ አህመድ ያሲን በከተማ አስተዳደሩ የሚገኙ መሬቶችን ወደ ዘመናዊ ካዳስተር ስርዓት ለማስገባት ታቅዶ በትኩረት እየተሰራ ነው ብለዋል።
እስካሁን ወደ 6169 መሬቶችን መዝግበናል። ወደ 1641 የሚሆኑ ይዞታዎች ደግሞ ብቁ ሆነው ተመዝግበው አገልግሎት ማግኘት ጀምረዋል። በዚህም ሰፋ ያለ ስራ እየሰራ እንገኛለን። በዚህ ዓመትም ወደ 15 ሰፈሮችን ወደ ካዳስተር ስርዓት በማስገባት ቀጣይ የከተማችንን ይዞታ በሙሉ ወደ ካዳስተር ስርዓት አስገብተን መዝግበን በካዳስተር ቋት ስር የሚገቡ ይሆናሉ ማለት ነው።
የከሚሴ ከተማ አስተዳደር ምክትል ከንቲባ ሸሪፍ ቃሲም የከተማ መሬቶችን ወደ ዘመናዊ ይዞታ ማረጋገጥ ወይም ካዳስተር ስርዓት ማስገባቱ በዘርፉ ያለውን ብልሹ አሰራር ለመከላከልና ቀልጣፋ አገልግሎት ለመስጠት ያስችላል ነው ያሉት።
ከብልሹ አሰራር ለመከላከል እንደዚሁም ደግሞ ቀልጣፋ አገልግሎት ለመስጠት ያገለግላል ማለት ነው። ይሄ ማለት ሰው ሳይንገላታ ሳይጉላላ የፈለገውን አገልግሎት በአጭር ጊዜ ውስጥ አገልግሎት እንዲያገኝ ያስችላል ማለት ነው። ይሄም ብቻ አይደለም፣ መረጃዎች ወደ ሶፍትዌር ስለሚገቡ የተጭበረበረ መረጃ አይኖርም ማለት ነው። ይከላከላል፣ ከብልሹ አሰራር ከሌብነት የሚከላከል ስለሆነ የአገልግሎቱን ዘመናዊና ቀልጣፋ ስለሚያደርግ በርካታ ጠቀሜታዎች አሉት ካዳስተር ማለት ነው።
የአማራ ክልል መሬት ቢሮ ምክትል ኃላፊ እብሬ ከበደ በበኩላቸው በክልሉ ባሉ ከተሞች ከ650 ሺህ በላይ የሚሆኑ ቁራሽ መሬቶችን ወደ ዘመናዊ የይዞታ ማረጋገጥ ወይም ካዳስተር ስርዓት ለማስገባት በትኩረት እየተሰራ መሆኑን ገልጸዋል።
በከተማ ደረጃ በ14ቱ ካዳስተር ከተሞች ወደ 650 ሺህ መብት የተፈጠረለት ቁራሽ መሬት አለ ተብሎ ይገመታል። ከዚህ ውስጥ ባለፉት ዓመታት ጠቅለል ሲል ወደ 100 ሺህ parcel ወይም ቁራሽ መሬቶችን ማረጋገጥ ተችሏል። ከተረጋገጠው ውስጥ ደግሞ 60 ሺህ አካባቢውን መመዝገብ ተችሏል። ከ60 ሺህ ከተመዘገበው ደግሞ መጨረሻ ላይ ሰርቲፊኬት የተሰጠው 45 ሺህ አካባቢ ነው። የከተማና የገጠሩን ትንሽ ስናመዛዝነው የገጠሩ በተሻለ መንገድ ተከናውኗል። ከተማው ላይ ግን ብዙ ችግሮች አሉ። ገና መብት ያልተፈጠረላቸው በርካታ ይዞታዎች አሉ።
መሬትን በዘመናዊ መንገድ ማስተዳደር ከተቻለ መሬቶች ለተፈለገው መሰረተ ልማት እንዲውሉ የሚያስችል በመሆኑ በከተማና በገጠር ምዝገባ እየተካሄደ መሆኑንም ኃላፊው አስረድተዋል።
እያንዳንዷ በከተማና በከተማ ዙሪያ ያለች መሬት መብት ተፈጥሮላት ተመዝግባ ከተያዘች ኦንላይን ስለሚያዝ ማንም abuse ሊያደርገው አይችልም። ለዛ ነው አሁን ትልቁ ስራችን መሬት ሀብታችንን ቆጥረን መዝግበን ከያዝነው ለፈለግነው የማህበረሰብ ልማት፣ መሰረተ ልማት፣ ትምህርት ቤቶችን፣ ለመኖሪያ ቤት ግንባታ፣ ለኢንቨስትመንት ወዘተ ወዘተ ማቅረብ እንችላለን እና ከሌብነት ለመታደግም ጭምር ትልቁ መፍትሄው ይሄ መሬትን በዘመናዊ መንገድ መዝግቦ ማስተዳደር ስለሆነ ይሄን ለማሳካት ነው ርብርብ እየተደረገ ያለው።